ጎረቤታሞቹ ታይላንድና ካምቦዲያ በድንገት የጀመሩት ውጊያ በርካቶች በጥቂት ሰዓታትና ቀናት ልዩነት ውስጥ ባልጠበቁት መልኩ ሕይወታቸውን የተነጠቁበት፣ ከሚወዱትና ዓመታትን ከኖሩበት ቀያቸው ያስለቀቀ እንዲሁም እያስለቀቀ የሚገኝ ክስተት ሆኗል። ሁለቱ ሀገራት ባለፈው ሳምንት መጨረሻ አካባቢ የገቡበት ግጭት እንዲቆም ከቻይና እስከ አውሮፓ ሕብረትና ሌሎችም ሀገራትና ተቋማት ድረስ ጥሪ ቢያቀርቡም እዚህ ግባ የሚባል ውጤት ሳይመጣ ቀርቷል። ከትላንት በስቲያ ደግሞ አሜሪካ ይህንን የሁለቱን ሀገራት ግጭት ለማስቆም እጇን ማስገባቷ ተነግሯል። ጣልቃ የገባው የትራምፕ አስተዳደር አንዳች ዘዴን ቀይሷል። ለመሆኑ ይህ ትራምፕ የቀየሱት ዘዴ ምንድን ነው? ታይላንድና ካምቦዲያ ተኩስ አቁም እንዲያደርጉና ወደ ዘላቂ ሰላም እንዲገቡ በማድረግ ረገድ ይሳካላት ይሆን? የሚሉትንና ተያያዥ ጉዳዮችን በዕለቱ የዓለም አቀፍ ትንታኔ ዘገባችን እንመለከታለን። ታሪኩ ጋሹ ነኝ። ሁለቱ ሀገራት ጥርስ የተነካከሱት ከአውሮፓውያኑ 1907፣ ማለትም ፈረንሳይ በመካከላቸው ያለውን ድንበር ስታካልልና በበላይ ጠባቂነት ስታስተዳድራት ለነበረችው ካምቦዲያ የታይላንድ ግዛትን አካታለች ከተባለበት ጊዜ ጀምሮ ነው። እነዚህ ጎረቤት ሀገራት ከአንድ ክፍለ ዘመን በላይ በዚሁ ምክንያት አንዴ ሲታኮሱ ሌላ ጊዜ ሲታረቁ ቢቆዩም ካለፈው ሐሙስ ጀምሮ የተካረረ ውጊያ ውስጥ ገብተዋል። ለበርካታ ክፍለ ዘመናት መናገሻውን ካምቦዲያ ላይ ባደረገው ክህሜር ስርወ መንግስት በአንድ አስተዳደር ውስጥ የነበሩት ታይላንድና ካምቦዲያ በቅኝ ገዥዋ ፈረንሳይ የቆመው የጥል ግንብ አሁንም አልፈረሰምና ሰበብ እየፈለጉ ቀንም እየጠበቁ ውጊያው ሲገቡ ይህ የመጀመሪያቸው አይደለም። ስር የሰደደ ጥላቻና ቂም በቀል አንዳቸው በአንዳቸው ላይ የያዙት እነዚህ ሀገራት ምንም እንኳን የተለሳለሰ የዲፕሎማሲ ግንኙነት ለማድረግ እየጣሩ ቢሆንም በልባቸው ያለው የመበቃቀል ስሜት ግን አጋጣሚዎችን ባገኘ ቁጥር ፈንቅሎ ሲወጣ እንዲህ እንደ ከሰሞኑ ከግራም ከቀኝም ሕያዋንን የሚቀጥፍ በርካቶችንም ባጭር የሚቀጭ ሆኖ ቀጥሏል። በእርግጥ ሀገራቱ በአዋሳኝ አካባቢዎች ባሉ ግዛቶች ላይ የሚያነሱት የይገባኛል ጥያቄ ኮትኩቶ ያሳደገው ጥላቻ ባለፈው የአውሮፓውያኑ ሜይ በተቀሰቀሰ የሁለቱ ሀገራት ወታደሮች ግጭት አንድ የካምቦዲያ ወታደር መገደሉን ተከትሎ የታይላንድ ጠቅላይ ሚኒስትር ፓኤቶንግታርን ሽናዋትራ ስለምን የካምቦዲያን የቀድሞ መሪ ደውለሽ ይቅርታ ጠየቅሽ በሚል ከስልጣናቸው ለጊዜው እንዲታገዱ አድርጓል። ከ2 ወር በፊት በተፈጠረው የሁለቱ ሀገራት ወታደሮች ግጭት የታይላንድ ወታደሮች አንድ የካምቦዲያን ወታደር በመግደላቸውና ሌሎችንም በማቁሰላቸው ጠቅላይ ሚኒስትሯ ፓኤቶንግታርን ሽናዋትራ የካምቦዲያውን የቀድሞ መሪ ሁንሴን በስልክ ስታናግር uncle ወይም አጎቴ እያለች አውርታለች። በግጭቱ የራሷን ሀገር ወታደሮች በመተቸትም ብሔራዊ ጥቅማችንን ጎድታለች በማለት ነዋሪዎች ባንግኮክን በሰልፍ አጥለቅልቀዋል። ተቃዋሚዎችም ክስ አቅርበው ፊርማ በማሰባሰብ ከጠቅላይ ሚኒስትርነት ላልተወሰነ ጊዜ እንዲታገዱ አስደርገዋል። በወቅቱ ጠቅላይ ሚኒስትሯ ያደረጉት ንግግር ሾልኮ እንዲወጣ ተደርጎባቸው እያለ ለቀረበባቸው ወቀሴታና ተቃውሞ ይቅርታ የጠየቁ ሲሆን እንደተባለው የሀገሬን ብሔራዊ ጥቅም አሳልፌ ለመስጠት ሳይሆን ግጭቱ እንዳይባባስ በድንበር አካባቢ ያሉ ዜጎቻችን ደህንነትን ለማስጠበቅና የወታደሮቻችንን ሕይወት አደጋ ላይ እንዳይወድቅ ለማድረግ የሰራሁት የማለዘብ ስራ ነው በማለት አስተባብለው ነበር። እንዲያም ሆኖ ለዓመታት የተጠራቀመው የጥላቻና የበቀለኝነት ስሜት ጠቅላይ ሚኒስትሯ ላቀረቡት ምክንያት ጆሮ የሚያሰጥ አልነበረምና ፓኤቶንግታርን ከጠቅላይ ሚኒስትርነታቸው ከመታገድ አላተረፋቸውም። ይህ አይነቱ ጠቅላይ ሚኒስትሯን ከስልጣን ያሳገደው የሜይ 28 የካምቦዲያና የታይላንድ ወታደሮች ግጭት በተከሰተ በጥቂት ጊዜ ልዩነት ሁለቱ ሀገራት ባለፈው ሐሙስ እሳት በሚተፉ ከባድ መሳሪያዎችና በአየር ላይ ታምራዊ ትዕይንት በሚያሳዩ ኤፍ 16 የጦር ጀቶች ታጅቦ ዳግም ተቀስቅሷል። ውጊያው ላለፉት 4 ቀናት ያለምንም ማባራት የቀጠለ ሲሆን እስካሁን ከ40 ሺህ በላይ የሚሆኑ የካምቦዲያ ዜጎችን በእነዚህ ጥቂት ቀናት ውስጥ ብቻ ያፈናቀለ ሆኗል። ከዚህ በተጨማሪም በደርዘን የሚቆጠሩና በንጽጽርም በካምቦዲያ ከሞቱት ከፍ ያለ ቁጥር ያላቸው የታይላንድ ወታደሮችና ንጹሐን ዜጎች ተገድለዋል ተብሏል። ይህንኑ የታይላንድና የካምቦዲያን በስድስት አዋሳኝ ግዛቶች የተከፈተ ውጊያን ለማስቆም የአውሮፓ ህብረት፣ ቻይናና ሌሎችም ሀገራት ጥሪ አቅርበው የነበረ ቢሆንም አሜሪካ ግን በተለየ መልኩ በሁለቱ ተፋላሚ ሀገራት ዘንድ ጆሮ ያገኘች ትመስላለች። በዚህም ፕሬዝደንት ዶናልድ ትራምፕ ቅዳሜ ዕለት የራሳቸው ንብረት በሆነው ትሩዝ ሶሻል ታይላንድና ካምቦዲያ ወዲያውኑ ተገናኝተው ሊነጋገሩና በተኩስ አቁሙ ሂደት ላይ ለመስራት ተስማምተዋል ብለዋል። ፕሬዝደንቱ የሁለቱንም ሀገራት መሪዎች ካነጋገሩ በኋላ ይህንን መልእክት ማስተላለፋቸው የተገለጸ ሲሆን፣ ታይላንድና ካምቦዲያ ግን የሚያደርጉትን ከባድ ፍልሚያ ትላንትም ቀጥለው ውለዋል። ሁለቱ ሀገራት በዛሬው ዕለት በማሌዥያ ተገናኝተው ለመነጋገር ፈቃደኝነታቸውን የገለጹ ሲሆን፣ ፕሬዝደንት ዶናልድ ትራምፕ ለግጭቱ ለሰጡት ትኩረት አመስግነዋልም ተብሏል። የታይ F-16 የጦር ጀቶች አየር ጥቃት በርትቶባት የሰነበተችው ካምቦዲያ በአቅራቢያ በሚገኙ የታይላንድ መንደሮች ላይ የከፋ ጉዳት እያደረሰች ቢሆንም የትራምፕን ጥሪ በሙሉ ፈቃደኝነት መቀበሏ ተገልጿል። ታይላንድ በአንጻሩ የተኩስ አቁም ለማድረግ በቅድመ ሁኔታዎች ላይ ትኩረት አድርጋለች ተብሏል። ታይላንድ የምትፈልገው የመደራደሪያ ነጥብ ይህ ትንታኔ እስከተዘጋጀበት ጊዜ ድረስ ይፋ ባይደረግም፣ በሚደረገው ንግግር ውጤታማነት ላይ እንዲሁም ውጊያውን በተኩስ አቁም በፍጥነት ለመቋጨት በሚደረገው ጥረት ላይ አሉታዊ አሊያም አዎንታዊ ተጽዕኖ ይኖረዋል እየተባለም ይገኛል። በእርግጥ ሁለቱ ሀገራት የሚያደርጉትን ውጊያ አስመልክቶ በጠረጴዛ ዙሪያ እንዲነጋገሩም ሆነ በቀጣይ የተኩስ አቁም እንዲያደርጉ ፕሬዝደንት ዶናልድ ትራምፕ የሚያስገድዱበትን አንድ ጥሩ ዘዴ ቀይሰዋል። የሩሲያና ዩክሬንን ጦርነት በ24 ሰዓታት ውስጥ እንደሚያስቆሙ ቃል ገብተው ሆኖም እስካሁን ያልተሳካላቸው ፕሬዝደንት ዶናልድ ትራምፕ ታይላንድና ካምቦዲያ ግን እንደ ሩሲያ የፈረጠመ ወታደራዊ ጡንቻና በማዕቀብ የማይበገር ምጣኔ ሀብት እንደ ዩክሬንም የበርካታ ሀገራትን ድጋፍ ከኋላቸው አላስከተሉምና ብዙም ማገዶ የሚፈጁባቸው አይመስሉም። ትራምፕ የሁለቱን ሀገራት መሪዎች ማሌዥያ ላይ ተገናኝተው እንዲመክሩ የተጠቀሙበት ዘዴ ከዚህ በፊት በካምቦዲያም በታይላንድም እጥለዋለሁ ያሉት የ36% አጸፋዊ ታክስ ነው። በበርካታ የዓለም ሀገራት ላይ መሰል ከፍተኛ ታክስ የጣሉት ፕሬዝደንት ትራምፕ ሀገራት ከዋይት ሀውስ ጋር ተደራድረው ካልተስማሙ አስቀድመው የጣሉት ታክስ ከቀናት በኋላ በሚገባው ኦገስት ወር የመጀመሪያ ቀን ጀምሮ ተፈጻሚ ይደረጋል። እናም ታይላንድና ካምቦዲያ ወደ አሜሪካ በሚልኩት ምርት ላይ ይጣላል የተባለው የ36% ታክስ የሀገራቱን ስስ ብልት የሚነካ እንደሆነ አሳምረው የሚያውቁት ዶናልድ ትራምፕ ታይላንድና ካምቦዲያን ተቀምጣችሁ ሳትነጋገሩና ተኩስ አቁም ሳታደርጉ ከኔ ጋር የንግድ ድርድር አታደርጉም የሚል የመጫወቻ ካርድ መዘዋል። በዚህም ሀገራቱ ባሉት ጥቂት ቀናት ውስጥ መፍትሄ ላይ ካልደረሱ የዶናልድ ትራምፕ የታክስ ጭማሬ ተግባራዊ ይደረግባቸዋል ማለት ነው። ይህ ደግሞ በታይላንድም ይሁን በካምቦዲያ ምጣኔ ሀብት ላይ ዘላቂነት ያለው ጉዳትን የሚያመጣ ይሆናል። ይኸው የትራምፕ ዘዴ በእርግጥም ታይላንድንም ሆነ ካምቦዲያን ወይ ምጣኔ ሀብታችሁን አድኑ ወይ ደግሞ የሚጣልባችሁን ተጨማሪ ታክስ ለመቀበል ወስኑ የሚል መስቀለኛ መንገድ ላይ የሚያስቀምጥ ይሆናል። ተፋላሚ ሀገራቱ በተጨባጭ የትኛውን ይመርጣሉ የሚለው በቀጣይ የሚታይ ቢሆንም፣ ከ70 በላይ ሀገራት የዋይት ሀውስን በር እንዲያንኳኩ ያደረገውን የትራምፕን ተጨማሪ ታክስ ላለመክፈልና ተፋላሚ ሀገራቱ በተጨባጭ የትኛውን ይመርጣሉ የሚለው በቀጣይ የሚታይ ቢሆንም፣ ከ70 በላይ ሀገራት የዋይት ሀውስን በር እንዲያንኳኩ ያደረገውን የትራምፕ ተጨማሪ ታክስ ላለመክፈልና ችግር ፈጣሪዋ ታይላንድ እንጂ እኔ አይደለሁም የሚል አንድምታ ባለው መልኩ ካምቦዲያ ካሁኑ አዎንታዊ ዝንባሌን እያሳየች ነው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ ሲኤንኤን እንዲሁም ሮይተርስን በዋቢነት ተጠቅመናል።